የስራ ኃይል፣ ትልቁ የስራ ኃይል ነው እየፈለሰ ያለው፣ ሴቶች ናቸው፣ ወጣቶች ናቸው። ከዛም ባለፈ ደግሞ ህጻናትም ጭምር ማለት ነው። እና ከዚህ አንጻር ያው የተጠናከረ ስራ መስራት ይጠይቃል ብዬ አስባለሁ። እኔ ከሪፖርቱ ችግር አንጻር ያው በዋነኝነት የመረጃ አያያዝ ከእያንዳንዱ ግብረ ኃይልም ከንዑስ የስራ ክፍሎችም ጋር የተያያዘው ነገር መረጃ አያያዝ ላይ ችግር እንዳለ ነው ሲገለጽ የነበረው። እና ችግር መኖሩንም ያው በመስክ ክትትል ቁጥጥር ስናደርግ ካምናው እያንዳንዱ ዞን ዘንድሮ ላይ ምን improvement አለ ማለት አምና ምን ያክል በህገወጥ መንገድ ድንበር ተሻግረው ነበረ፣ ምን ያክል ህገወጥ አዘዋዋሪዎች ተይዘዋል፣ ምን ያክል improvement አለ ብለን ስንጠይቅ ምላሽ የሚሰጠን አካል የለም። ምክንያት ከላይ እስከታች የተደራጀ ነገር ስለሌለ ማለት ነው። አምና ላይ እንበልና ከሆነ ወረዳ ላይ ምን ያክል ወንድ ምን ያክል ሴቶች ሲፈልሱ ተገኙ፣ ምን ያክል ድንበር ተሻግረው አቋርጠው ሄዱ የሚለው ነገር የተደራጀ መረጃ የለም። ይሄ የሚያሳየው ያው ከላይ እስከታች ትኩረት የማነስ ሁኔታ መኖሩን ነው የሚያሳየው። እንግዲህ በ IOM ትልቅ ስራ እየሰራ ነው። በግንዛቤ ፈጠራውም በተለያዩ ተግባራትም እየተሰራ ነው። ግን ግንዛቤ ፈጠራችን ደግሞ በፈጠርነው የግንዛቤ ፈጠራ ልክ ምን ያክል ለውጥ መጣ የሚለውም በየጊዜው እየተገመገመ እየሄደ ባለመሆኑ ማለት ነው። እና ከዚህ አንጻር እኔ መከላከል ምክር ቤቱም ግብረ ኃይሉም ንዑስ የስራ ቡድኖችም እንደዚሁ ስራቸውን እየሰሩ እንዳላደለ ነው በሪፖርቱም የተገለጸው። እኛም በመስክ ክትትልና ቁጥጥር ስራችን በተመሳሳይ መልኩ የምናየው ነው። ሁሉም ቋሚ ኮሚቴ ማለት ይቻላል አሁን የአንድ ወይም የሁለት ቋሚ ኮሚቴ ስራ አይደለም። እነዚህ ባለብዙ ዘርፍ ከሚባሉ እንትኖች አንጻር በቅንጅት የሚሰሩ ተግባራት የወጣቶች የስራ እድል ፈጠራ፣ የ environmental protection ሁኔታ፣ የህገወጥ የሰዎች ዝውውርን የመከላከል፣ HIV ጉዳይ የሁላችንም ቋሚ ኮሚቴዎች major issue ሆኖ ነው ሁላችንም በ checklist ኣችን አካተን የጋራ ስራችን አድርገን እየተንቀሳቀስን ያለ ነው። እና ከዚህ አንጻር ህገወጥ የሰዎች ዝውውርም ሌሎችም እንደዚህ በቅንጅት በተቋማት ቅንጅት የሚፈጸሙ ተግባራት failure ነው ሲገመግም ነበሩ። ከ2008 ጀምሮ ይገመገማል ይገመገማል። ያው ያ የሆነበት ደግሞ የተጠያቂነት ስርዓት እየተዘረጋ አይደለም። እያንዳንዱ አካል የስራ ድርሻ ከተሰጠው ምን ሰራ ተብሎ ተገምግሞ ያልሰራ አካል ተጠያቂ ሲሆን ለቀጣይ ዓመት የማሻሻል ሁኔታ ይመጣልና የተጠያቂነት ስርዓትም ያለመዘርጋቱ ነው ብዬ አስባለሁ። እንግዲህ ህገወጥ የሰዎች አዘዋዋሪ ደላሎችን በተመሳሳይ መልኩ እንደተባለው በበጀትም በትጥቅም የተደራጁ ናቸው። የዛን ያክል ግን የመንግስት አካሉ የዛን ያክል የተጠናከረ ስራ ደግሞ እየተሰራ አይደለም። ስለዚህ ለእነሱ እንዲንሰራፉ አይነተኛ ሚና እየተጫወትን ነው ማለት ነው። ከላይ እስከታች ያለው የሚመለከተው አካል፣ የሚመለከተው ተቋም የየድርሻውን ባለመወጣቱ ለህገወጥ የሰዎች አዘዋዋሪ ደላሎች መፈንጫ እየሆነ ነው ብዬ ነው የማስበው። ክልላችን እንግዲህ ሌሎች ክልሎች ጋር ያለው ተሞክሮ ብዙም ስላልተገለጸም ስላላየንም ከዚህ አንጻር እንደኛ አካባቢ በተለይ ምስራቅ አማራ ላይ በጣም ሰፊ ህዝብ ነው እየፈለሰ ያለው። ሰፊ እንግዲህ ሁላችንም በሚዲያ እየሰማን ነው ምን ያክል ወጣት ወንድሞቻችን እህቶቻችን ባህር ላይ እየሰመጡ እያሉ እንደሆነ ማለት ነው። እና ከዚህ አንጻር ትልቅ ሰሪ ኃይል እየፈለሰ ያለበት አካባቢ በተለይ ምስራቅ አማራው ላይ የተጠናከረ ስራ መስራት ይጠይቀናል ብዬ አስባለሁኝ። ከዛም በተረፈ ደግሞ ቅድም ሲገለጽ ነበር በሪፖርቱ እነዚህ የማቆያ በር አካባቢዎች የሚባሉት እንደ መተማ፣ ሌሎችም አካባቢዎች ማቆያ በደንብ ተደራጅቶ ባለመኖሩ ሰራተኛና ማህበራዊ ጉዳይም ሲገመገም የሚያነሱት ምንድን ነው? ከያዝን በኋላ ማጓጓዣም የለ፣ በጀትም እጥረት አለ ከተያዙ በኋላ ማለት ነው። Plus ደግሞ ህገወጥ የሰው አዘዋዋሪ ደላሎችም ሲያዙ ቅድም ስገልጸው ነበረ በፌዴራል ደረጃ ነው ምርመራው የሚካሄደው የሚል፣ እነሱ ቶሎ respond ባለማድረጋቸው ደግሞ አሁንም እነዚያ ህገወጥ የሰው አዘዋዋሪ ደላሎች እየተለቀቁ ያለ አግባብ እየተለቀቁ ያለበት አግባብም እንዳለ ነው ሰራተኛና ማህበራዊ ጉዳይ ላይ ሲገመገም የነበረው። እና ከዚህ አንጻር አሁንም ከፌዴራል ጋር ማለት mandate ኡ ለክልሎች መውረድ አለበት ብዬ አስባለሁ። ምናልባት ከፌዴራል የመጣ አካል አለ ብዬ አስባለሁ እና mandate ኡ ለክልሎች ቢሰጥ በእኛው የጸጥታ ኃይል በእኛው የምርመራ መርማሪ አካላት ተመርምረው እዛው ላይ የሚሰጠው action ይሰጣል ብዬ አስባለሁ። ከዛ ውጭ ግን እንደገና ፌዴራል ጋር ተደዋውሎ እንደገና የሆነ ነገር ለማድረግ የበጀትም የጊዜም ሌሎችም ስራዎችን እንዳንሰራ obstacle ይፈጥራል ብዬ አስባለሁ እና mandate ኡ ለክልሎች መውረድ ቢኖርበት ጥሩ ነው ብዬ አስባለሁ።